የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ዋልታ ቴሌቪዥን በእንነጋገር መርሃ ግብሩ ላይ ተደጋጋሚ ውይይት ተደርጎበት ግን ስምምነት ስላልተደረሰበትና በተለይም የተርባይኖች ቁጥር መቀነስ በሚያመነጨው ኃይል ላይ ስለሚኖረው ለውጥ እንዲሁም ስለ ህዝቡ ድጋፍ የሚመለከታቸውን የመንግስት የስራ ኃላፊዎችን አነጋግሯል። በውይይቱም የተርባይኖችን ቁጥር መቀነስ የሚመነጨው የኃይል መጠን እንዲቀንስ አያደርገውም ወይ የሚል ጥያቄ የተነሳላቸው የውሃ መስኖና ኢነርጂ ሚኒስትሩ ስለሺ በቀለ የተርባይኖች መብዛት በውስን ሰዓት ከፍ ያለ ኃይል እንደሚያስገኝ መልሷል።
1 ሜጋዋት ብትፈልጊ በቀን ውስጥ፣ አሁን 1 ሜጋዋት energy ሳይሆን power ነው። ያንን 1.5 ሜጋዋት ወይም 2 ሜጋዋት አመንጭተሽ አንድ energy value ለማግኘት 2 ሜጋዋት የሚያመነጩ ተርባይኖች አስቀምጠሽ ያለሽ ውሃ ውሱን ነው። ያንን ያለሽ ውሱን ውሃ በአንድ ተርባይን በ1 ሜጋዋት ብታወጪው እና በሁለት ተርባይን ብታወጪው፣ ያ ውሱን ውሃ በአንድ ተርባይን ስታደርጊው አንድ ሰዓት ይፈጅብሻል። በዛ በውሱን ውሃ ውሃ ያልቃል ማለት ነው። ሁለት ተርባይን ስታደርጊው ደግሞ በግማሽ ሰዓት ያንኑ energy ማግኘት ትችያለሽ። ስለዚህ consume የምታደርጊው energy በአጭር ጊዜ ትልቅ peak የሚፈልግ ከሆነ 2 ሜጋዋት ማስቀመጡ ጥቅም አለው። ሁለት ተርባይኖች ማስቀመጥ ጥቅም አለው። ነገር ግን የምትፈልጊው energy በቀን ውስጥ distributed ከሆነ እና አጠቃላይ energy ው 1 megawatt hour ብቻ ከሆነ በአንድ ተርባይንም ያንን ውጤት ማግኘት ትችያለሽ።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ በበኩላቸው የተርባይኖች ቁጥር መብዛትና ማነስ ከግድቡ የሚገኘውን የኃይል መጠን ላይ የሚያመጣው የተለየ ነገር የለም ይላሉ።
ከአባይ ተፋሰስ በአሁኑ በህዳሴ ግድብ ልናገኝ የምንችለው ወደ 15,700 gigawatt hour ወይም ቢሊዮን watt hour ነው። ይህን energy ነው በተርባይኖች አማካይነት ቀይረን ወደ ተጠቃሚው የምናደርሰው። ስለዚህ የተርባይን ቁጥር መብዛት ማነስ ምንም ፋይዳ የለውም እዛ ጋር።
በርካታ ድርድርና ውይይቶች ተከናውነው ስምምነት ላይ ባልተደረሰባቸውና በግብጽ በኩል እየወጡ ስላሉ መረጃዎች የተጠየቁት ሚኒስትሩ በግብጽ በኩል እየታየ ያለው አካሄድ ጸብ አጫሪ ነው ብሏል። ትውልድ ሀብቱን ሊጠቀም እንደሚገባም አሳስበዋል።
ኢትዮጵያ ምንም ድርሻ የላትም ብሎ 86% ወይም 77 ቢሊየን ሜትር ኪዩብ የምታመነጭን ሀገር በዚህ ልኩ መውቀስ ተገቢም አይደለም። ስለዚህ የምናየው ነገር ትንሽ aggressive ነው፣ ትክክል አይደለም። ዛሬም ሆነ መጪው የሚመጣውም ትውልድ በቀጣይም የሚመጣው forever የመጠቀም መብቱን እያስከበረ የሚሄድና በጥቅም ላይ እየዋለ እያለማ የሚሄድ ነው።
በታላቁ የኢትዮጵያ ህዳሴ ግድብ የብሔራዊ ገለልተኛ የሳይንቲፊክ ቡድን መሪ ዶክተር በለጠ ብርሃኑ በቴክኒክ ጉዳዮች ላይ እየተደረጉ ያሉ ውይይቶች ቢያስማሙንም በግብጽ በኩል ግን ጉዳዩ ወደ ፖለቲካ እየዞረ ነው ብሏል።
እንደ አቋም ኢትዮጵያ ያላት ነገር ምንድነው? ሁሌም የተፋሰሱ ሀገራት በኩል መብት በጋራ መጠቀም ይችላሉ የሚል ነው። ይህንን ሀሳብ ነው ይዛ የምትሄደው። ግብጽ ደግሞ ያው ሁል ጊዜ እንደምናየው በተለያየም ክርክሮችና እንትኖች እንደሚነሳው የኔ መብት ተጠብቆ ከዚህ በፊት ያለኝ የ historical ፍላጎቴ ወይም መብቴ ተጠብቆልኝ መሄድ አለበት እና ስለዚህ ሁሌም ድርድሮቹ ወይም ደግሞ ውይይቶቹ በእነዚህ ሀሳቦች ይዋጣሉ።
የግድቡ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሮማን ገብረስላሴ በግብጽ በኩል ያለው ጸብ አጫሪነትን የሰማው የህብረተሰብ ክፍል ትክክል አለመሆኑን ተገንዝቧል ይላሉ።
ይህ አሁን የሚባለው ነገር ለህብረተሰቡ ሁለት ነገር ነው የፈጠረለት። አንዱ አሁን ግብጽ አስዋን ሲሞላ ሙሉ ልቀቁና ሙሉልኝ፣ እንደገና እኔ ቁጭ ብዬ እዛ ግድብ ቁጭ ብዬ ልቆጣጠር። ይሄ ሲሰማ ህብረተሰቡ ሲሰማው ሰንብቷል። ምሁሩም የራሱ ሌላውም ህብረተሰብ ይሄ መሆን የለበትም። ተደራዳሪዎችም ውሃ መስኖ ኢነርጂ ሚኒስተርም ሲገልጽ የሰነበተው ነገር ህብረተሰቡ ደስ ብሎታል።